የአማራ ፋኖ አባላት የአማራንና የአፋር ሕዝብን ከአሸባሪውና ወራሪው የትህነግ ኃይል ነጻ ለማውጣት ብዙ መስዋዕትነት እየከፈለ መሆኑን በአፋር ክልል የጭፍራ ከተማ ከንቲባ ተናገሩ። የትግራይ ወራሪ ኃይል የአማራን ሕዝብ ኢኮኖሚ ለማዳከም አቅዶ እየሰራ መሆኑንም ከንቲባው ተናግረዋል። ተጨማሪውን ከአሊመር እንከታተል።
አባሮ የማይለቀው የምድር ባቡር፣ የአባ ጠቅል አሽከር የታመነው ጦር።
ወራሪው የትግራይ ቡድን አማራን በመውረር ኢትዮጵያን ለማፍረስ ያደረገው ሙከራ ብዙ ጀግኖች እንዲፈጠሩ ምክንያት ሆኗል። ወረራውን ለመመከት የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በግንባር እየተፋለሙ ነው። የአማራ ፋኖ አባላትም በሁሉም ግንባሮች አሸባሪውን ቡድን እየተፋለሙት ይገኛሉ። በአፋር ክልል የጭፍራ ከተማ ከንቲባ አቶ ዘይኑ አሊ ሙሐመድም የአማራ ፋኖዎች ለአፋር ሕዝብ ሰላምና ነጻነት ከፍተኛ ዋጋ ከፍለዋል ይላሉ።
አማራና አፋር አንድ እንዳይሆን ብሎ እየሰራ እየታገለ ቀድምቶ እየታገለ ሲያጣሉ የነበሩት እነሱ ናቸው። በጣም ደስ የሚል የዘንድሮ ትግል፣ እውነት ነው የምልህ፣ የዘንድሮ ትግል በጣም ደስ የሚያስብለው ነገር ምንድን ነው? እነሱ አጣሉ፣ እነሱ አስታረቁ። አማራ ማጋዝ፣ ቀበሌ 24 ማጋዝ ጭፍራን እንደመርዳት ነው ያሰብነው። ትልቁ ኃላፊነታችን ይሄ ነው። እውነት ነው የምልህ፣ ፋኖ ማለት የአማራ ብቻ ሳይሆን የአፋርም ነው። ከአፋርም ደግሞ አልፎ የኢትዮጵያ ነው። ፋኖ ማለት ለጥላት እሳት ቢያንቀላፋ ገለባ ጎበኘው እንደሚባለው ነው። ፋኖ
ፋኖዎች የጽናት ተምሳሌት መሆናቸውን የሚናገሩት ከንቲባ ዘይኑ የአማራና አፋር ህዝቦች የትግራይን ወራሪና አሸባሪ ቡድን በጋራ መፋለም ይጠበቅባቸዋል ብለዋል።
እውነት እነዚህ ፋኖች የሚባሉት ኮሾሮ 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 በዝናብ ውሃ ጠቅሶ እየበሉ ነበር። የዓላማ ጽናት ማለት ነው። እውነት ነው የምልህ፣ አማራና የአፋር ትልቅ ቤት ስራ አለብን ገና። ከአንድ ገበሬ 10 በሬ በቀን ያርዳሉ። እነሱ እኮ ሀ ናቸው። አንድ በሬ እንኳን የመብላት አቅም የላቸውም እኮ፣ ግን አማራ ድጋሚ እንዳይነሳ ነው የሚያደርጉ ያሉት። አማራና አፋር ከዛሬ ካልተማረ ነገ አይማርም። አፋር ነጻ ቢወጣም አማራ ቢወረር የአማራ ጉዳይ የምናል ብለን ነው ውስጥ ገብተን እየተወገን ያለ ነው ማለት ነው። የአማራ ጉዳይ የአፋር ጉዳይ ነው። የአማራ ጉዳይ የአፋር ጉዳይ የማን ጉዳይ ነው? የአዲስ አበባ ጉዳይ ነው። የኢትዮጵያ ጉዳይ ነው ብለን ነው እየሰራን ያለ ነው። ጎረቤት የደረሰ እኮ ጭስ ጭፍራ ይደርሳል፣ አፋር ይደርሳል። ተባብረን ነው። ግን አማራና እኛ ጓንት በመሆን አንድ በመሆን ድባቅ የተመታ ነው ያለው ድባቅ።
ትግራይ ውስጥ ጦርነት የሚቀሰቅሱት ሽማግሌዎች ሲሆኑ የሚሞቱትና መስዋዕትነት የሚከፍሉት ደግሞ ወጣቶች ናቸው ያሉት ከንቲባው ወራሪውን የትህነግ ቡድን በፍጥነት በመደምሰስ ወደ ልማት መመለስ ይጠበቅብናል ሲሉም ተናግረዋል።
ማውረር ነው እንጂ የመግደል አቅም የላትም። ትወራለች ማለቅ ነው። ትወራለች ማለቅ ነው። የመውረር አቅም እንጂ የመጉዳት አቅም የላትም። ኢትዮጵያ ብዙ ነገር ይጠብቀናል። ወደ ልማት መመለስ አለብን። አንደኛ ይኸው አሁን እሷ ተስፋ ቆርጣለች፣ ግን ድጋሚ ግን እንደኛ እኛም ዱርዬ ማድረግ ፈልጋለች። ደግሞ ልክ እንደሷ ማለት ነው። እኛ ዱርዬ አይደለንም። እኛ የምንፈልገው በአሁኑ ሰዓት ኢትዮጵያ መገንባት፣ ኢትዮጵያን ማዳን፣ ኢትዮጵያን ደግሞ ትልቅ ብልጽግና የበለጸገች ሀገር መሆን ነው። በአሁኑ ሰዓት ኢትዮጵያ ውስጥ ምሳ በልቶ ራት የማይበላ ህዝብ አለ።
ለአማራ ሚዲያ ኮርፖሬሽን አሊ መራሊ ከአፋር ጭፍራ።